Like jungle, real jungle ማለት ነው።
ቦታው ለ event more ይመቻል፣ በደንብ ሰውም ስለሚያስተናግድ።
በጣም።
ይሄ እየጠበሰ ነው አይደል? እሺ፣ ይጠበሳል።
ዛሬ እንግዲህ ሼፍ እየሆንኩ ነው። ምንም ማድረግ አይቻልም። እንደዚህ ነው ለ customer የምታቀርቡት?
አዎ፣ ትንሽ ሶስን ጨምሪ እንዴ እና።
እንደዚህ በፍሬ ተቆጥሮ ምናምን ነው። እሺ። ሰላም፣ እንዴት ናችሁ? እኔ ክራንክ ነኝ። So ዛሬ የእፍታ ፕሮግራም host ኣችሁ እኔ ነኝ ማለት ነው። ያለነው ጀንግል ሬስቶራንት ነው። የተለያዩ ምግቦች አሏቸው ተብለን መተናል። እስኪ ቀምስ ምናምን በጣም ጓጉቻለሁ። አብራችሁን ቆዩ። እንሂድ። Hey, ሰላም፣ እንዴት ነሽ?
Hi, እንዴት ነሽ? እንኳን ወደ ጃንጎ በሰላም መጣሽ።
Thank you።
እሺ፣ ሰላም ነሽ?
እንዴት ነሽ? ሰላም ነው አለሁ።
አለን። ሼፉ እየተዘጋጀ ነው። እስከዛ ድረስ ቤታችንን ላሳይሽ።
Okay፣ ደስ ይለኛል።
Let's go. Okay. So ይሄ glass house ኡ ነው።
በጣም ነው የሚያምረው።
Main Thank you so much.
The look ምናምን በቃ በጣም።
Yeah, ይሄ የ bar area ኣችን ነው። ከሰኞ እስከ ሐሙስ usually live performance አለን። ኳስም እናሳያለን።
Okay.
ይሄ የ DJ stand ኣችን ነው።
Wow, በጣም ነው የሚያምረው።
ከአርብ እስከ እሁድ ድረስ የ DJ night። Thank you so much. So ይሄ dance hall ኣችን ነው።
Okay, wow,
Yeah, sound proof ነው። ስለዚህ ድምፅም እንዳይረብሽ ጎረቤትም ምናምን separate area like አንዳንዴ የተለያየ event ማዘጋጀት እንችላለን። ድምፁም አይወጣም።
okay,
የራሱ ባር አለው እዚህ ጋር and አርቲስት ጓደኛ አለን፣ በጣም ቆንጆ ቆንጆ ስራ የሚሰራ።
wow, በጣም ነው የሚያምረው።
So as you can see, so ይሄ የምታየው ሰዓሊ አዛሪያ ይባላል። የሰራለን ጥሩ ጓደኛችን ነው።
Okay, wow, በጣም ነው የሚያምረው።
ሁሉንም በራሱ ነው እዚህ የሰራው። Thank you so much. More ለራሳቸው ብቻ ቦታ ለሚፈልጉ ሰዎች ምናምን ነው እንጂ ብዙ ጊዜ it's not open to the public. So ይኸው ቤታችን ይሄን ይመስላል እንግዲህ እንደምታየው።
በጣም ነው የሚያምሩት።
Thank you.
Look ምናምን ከዚህ በጣም ነው የሚያምረው። ወደዛ Color ኡ ብዙዎቹ አረንጓዴ ናቸው እና በጣም ነው የሚያምሩት።
አዎ። ያው ጃንጎ theme ስለሆነ ያው አትክልት፣ እንስሳ ምናምን just ያንን አይነት effect ለማድረግ waterfall ኡ everything.
Idea yeah ከእንትኑ ጋር ከስሙ ጋር በጣም ነው የሚያምረው በእውነት።
Thank you.
Wow, I have no word.
Me too.
የምር።
Thank you.
So event ኦች ምናምን እዚህ ተዘጋጅተው ያውቃል?
አዎ፣ ብዙ event ኦች አዘጋጅተናል። Amapiano night ነበረን። ሀሴት actually recently ሀሴት ነበረ።
Okay.
Diaspora Handbook ም ነበረ። We had Heineken after work። ብቻ አሁንም coming up አሉ። ቦታው ለ event more ይመቻል፣ በደንብ ሰውም ስለሚያስተናግድ multiple bars ም ስላሉ።
በጣም yeah, ሰፊ ነው በጣም ደግሞ።
So yeah, እንግዲህ so far so good። አሁን 6 ወር ይሆነናል በስራ ላይ ከሆነ and አሁን more event organizer ኦቹ more approach እያደረጉ ነው thankfully።
Nice,
ስለዚህ ጥሩ እየሄደ ነው።
nice። በጣም ነው ደስ የሚለው።
Yeah, so I think አሁን ሼፉ ዝግጁ ነው መሰለኝ። ስለዚህ ወደ kitchen እንሂድና ምግቡን ደግሞ መስራት ነው። እሺ፣ let's go።
ሼፍ ሀብቶን ስለ ተመልካቾቻችን ራስህን እስቲ አስተዋውቅን።
ሼፍ ሀብቶም አለፈው እባላለሁ። በዚህ በጃንግል ላውንጅ በዋና ሼፍነት በመስራት እገኛለሁ። ያው በ kitchen ህግ ማንኛውም ሰው ዩኒፎርም ለብሶ መግባት አለበት። ስለዚህ ለዛሬው ለአንቺ ያዘጋጀነው ዩኒፎርም አለ። እሱን ቀይሪና ወደ ስራችን እንገባለን።
እሺ፣ እሺ፣ thank you። እሺ።
ዛሬ የተዘጋጀንበት homemade ስፓጌቲዎች ናቸው። More አብዛኛው ravioli with ricotta እና spinach፣ ወይ ricotta ማለት already አይብ ማለት ነው። Spinach ደግሞ ቆስጣ እንደማለት ነው። Already እሱን እና ravioli with beef and spaghetti በ meatball homemade የምንሰራቸው እዚህ ማለት ነው። ለዛሬው ravioli with ricotta እና spinach ኡን በ cream sauce እንሰራለን ማለት ነው። ለእነሱ የሚያስፈልጉን ዱቄት፣ እንቁላል፣ እነዚህ ቅመሞች ናቸው፣ ግን ለብዙ አይነት የምንጠቀምበት እዚህ ለስራችን ነው። ለዛሬ ገውዝ፣ ቁንዶ በርበሬ፣ ላውሮና ጨውን ነው ለዚህ የምንጠቀመው። መጀመሪያ 1 ኪሎ ዱቄት ነው የምናቦካው። ለ1 ኪሎ ዱቄት ከ8 እስከ 10 እንቁላል እንጠቀማለን። ወደ እሱ እንሂድ። መጀመሪያ እዚህ ላይ አዎ፣ ይሄ ዜሮ መጥቷል።
እሺ፣ ተመዝኖ ምናምን ነው ዱቄቱ። Okay፣
እዚህ ላይ 1 ኪሎ ዱቄት
እንትን እቃ አይመዝንም።
እቃውን ዜሮ አደረኩት።
Okay፣ እሺ።
ይሄ አሁን ዜሮ ነው። እቃው 675 ግን ዜሮ ሆነ በቃ።
እሺ፣
ስለዚህ እዚህ ላይ 1 ኪሎ እናደርጋለን ማለት ነው።
አለፈ
አንድ ሺህ በቃ 1 ኪሎ ሆነ ማለት ነው።
ሞላ።
አዎ ይሄን እዚህ ላይ እዚች ላይ እንቁላል ስበሪ፣ ስምንቷን እንቁላል ይሄ ማጋጨት ትችላለሽ።
Okay፣ እሺ።
አይ አይዞሽ ምቹ።
Okay፣ እሺ።
ከዚች ላይ ትንሽ ገውዝ አድርጊ።
ይህ ምንድን ነው?
ገውዝ
ሰምቼ አላውቅም እንደዚህ። እስቲ ይበቃል።
አድርጊ።
እሺ፣ ለእኔ አዲስ ነው መሰለኝ።
ከዚች ትንሽ
እሺ፣ ይበቃል።
አዎ፣ ከጨው ትንሽ አዎ፣ ምቹ።
ይበቃል።
አሁን እዚች ላይ አንጫት እና እዚህ ላይ እናቡካት። አሁን ምን ሆኗል? ደረቅ ነው አይደል?
አዎ፣ ደረቅ።
ስለዚህ እንቁላሏን ስበሪያት ጨምሪያት።
የቅመሞቹ አይገቡም።
በቃ ይበቃዋል። ቅመሙ ለዚህ በቂ ነው።
እሺ።
ሌላ
ቴላቴሌ ለጾም ተብሎ የሚሰሩ አሉ። No እንቁላል ሳይገባ።
አዎ፣ በአብዛኛው የፍስክ ናቸው፣ ግን ለጾም ተብሎ ይሰራሉ። የምታቦኪበት እንቁላሉ ይቀርና በአምቦ ውሃ ወይ በውሃ ይቦካል። አሁን ravioli ሲሰራ የጾመኛ ከፈለጉ stuff ኡ በአትክልት ይሆናል፣ በአሳ ይሆናል።
ሌላ ምንድን ነው በዚህ ቤት የሚሰራ ምግብ?
የተለያዩ ምግቦች አሉን። ከአሁን ዶሮ አሮስቶ አለን፣ chicken breast አለን፣ grill የሆነ pepper steak አለን with peppercorn sauce፣ Philly steak sandwich በጣም ይወደድ እዚህ ቤት ሳንዱች ነው፣ በጣም የሚወደድ Philly steak sandwich አለን። በርገሮች አሉን፣ bacon cheese burger፣ mini በርገሮች አሉን። Traditional ላይ ደግሞ የጭቅና ጥብስና የቤቱ ጀንግል special ጥብስ ይባላል። በጣም ይወደድ ሞርም አዎ፣ ማታ ማታ ይሄ መጠጥ እየጠጡ ልክ እንደ snack ደረቅ ነገር ነች የሚበሏት ምግብ አለ።
Okay፣ special። Okay፣
በተረፈ ደግሞ ያው ሰላጣዎች አሉን። የዶሮ ሰላጣ አለ፣ የ steak ሰላጣ አለን፣ የቱና ሰላጣ አለን። Dressing ኦቹ ደግሞ vinaigrette እና yogurt dressing የጾምም የፍስግም dressing አሉን ማለት ነው። ባህል ወጥ ደግሞ አንድ ሽሮ አለችን።
ሽሮ መቅረት የለባትም። በጣም ነው የምወደው እኔ ሽሮ። ከዛሬ special ነገር የምታቀምሰኝ ነገር አለ ከቤት?
እንግዲህ ዛሬ ይሄ የምንሰራውን ravioli with ricotta እና spinach በ cream sauce በጣም የሚወደድ ከበላሹ በኋላ እንግዲህ ደግሞ አስተያየትሽን እሺ እንዲላላልሽ ተዋህዶ እዚህ ለማሽኑ እንዳያስቸግር በጣም እላፊ መጠንከር የለበትም፣ በጣም መላላትም የለበትም።
በጣም ነው የጓጓሁት by the way።
ግን አንዳንዴ እንዲጠንከር ሲልብሽ በላስቲክ ጠቅለሽ ስታስቀምጪው ይላላል ራሱ። ይሄ አቡክተን ጨርሰናል።
እሺ፣
እቺን በላስቲክ እንጠቀልላትና እንዲላላልን ትንሽ ከዛ ወደ ሌላ ስራችን እንሄዳለን።
okay። ላስቲኩ ጥቅሙ እንዲላላ ብቻ
እንዲላላ አሁን አይቡንና spinach ኡን እናዘጋጃለን። Stuff የሚደረገው ማለት ነው። አዎ አይቡ የምናዘጋጀው ወተት ነው። ወተት ቤት ውስጥ አይብ መስራት ይቻላል። ወተቱ ይፈላል። ልክ ከፈላ በኋላ የሎሚ ጁስ ስታደርጊበት በተፈጥሮ ወተት ይበጣጠስ የለ አይቡ ለብቻው ይወጣል።
ራሱ ይጠነክራል።
እሷን በማጥለያ እናውጣትና እንጠቀማታለን ማለት ነው። ወተቷ እስከምትፈላልን አዎ እዚች ላይ ትንሽ ዘይት እናድርግልሽ። ነጭ ሽንኩርት ትንሽ አድርጊ። እሺ ከጨው አድርጊ ትንሽ ትንሽ ክኖር እናደርጋለን። ከቁንዶ በርበሬዋ ትንሽ አድርጊ።
በቃና
አዎ፣ ከዛ ይሄንን ጨምሪበት እዚህ። ብዙ ይመስላል አይደል? ሲታይ ትሞታለች። አሁን ወደ ማንኪያ ነው የምትቀየረው። አሁን ይሞታል። ትንሽ ሽፍን ስናደርገው ራሱ ግፋ ቢል 3 ደቂቃ 4 ደቂቃ
በደንብ ነው የሚበስለው። አዲስ ነው።
እየወረደ ነው። አየሽው አይደል? አንዴ ትንሽ ደቂቃ ነው የቀረን። ከዛ ይሄ ድቅቅ ተደርጎ ይከተፍና ከአይቡ ጋር ይቀላቀላል ማለት ነው። ይሄ already አሁን በስሎልናል። 3 ደቂቃ እቺ እናወጣለን። ታወጫለሽ።
እሺ፣ ላውርደው።
ያዥ፣ አያቃጥልም። ያዥ፣ አይዞሽ፣ አያቃጥልም።
እሺ፣
ይሄኛው ነው ወደዚህ አሁን ይሄኛው ፈልቶልናል።
ደረሰ ወተታችን።
Already አዎ እየደረሰ ነው። እዚህ ላይ የተወሰነ ጨው እናደርጋለን።
ጨው ነው፣
እዛ እቺ ሎሚውን እናደርጋለን።
ሎሚ።
በኋላ ብጥስጥስ ይላል ይሄ።
እነዚህ ከተጨመሩ በኋላ መቆየት አለበት እሳት ላይ።
አዎ ትንሽ
ሙሉ ነው የምንጠቀመው ማለት ነው።
አዎ ሙሉን ነው የምንጠቀመው። አይብ ራሱ የላም አይደለ? ስለዚህ ከአይቡ ጋር እንዲዋሃድልሽ አይቧ ደርሳልናለች። አሁን በማጥለያ ቀስ እያልሽ እዚች ላይ ወተት ገዝተሽ ቤትሽ አይብ እኮ እንደዚህ ማውጣት ትችያለሽ። ቀላል ነገር ነው።
እንዴ
ይሄን አውጥተናል። ትንሽ ቀዝቀዝ ይበልን። ከዚህ ጋር ይሄን ይሄን በአንድ ላይ እንቀላቅላለን። ውሃው ትንሽ መውረድ አለበት ከዚህ ላይ።
ሁሉንም ነው የምወስደው።
አዎ
እሺ
እቺ እንትኗን እንዳታበሰብስብን ውሃዋ በደንብ መውጣት አለባት።
okay።
ሊጡን እንትን እንዳይልብን።
እንዳይቦካ ምናምን።
አዎ እዚህ ላይ ጨው አድርገናል። ሎሚም በተፈጥሮ ራሱ የሆነ ጣዕም ይሰጠዋል። እንደዚህ ከማርጋቱም በተጨማሪ ጣዕም ይሰጠዋል።
ግን taste ኡ natural እንደዛ ራሱ እንደሚሆነው ይሆናል። ልቅመሰው።
ቅመሹ እና እስቲ
እሺ እሺ።
የተወሰነ የእንትኗን ስለሚያወጣት አዎ ትሰማለች።
ትንሽ ሎሚዋ ምናምን ትሰማለች።
ጨውም አለው ሎሚውም አለው።
እዚህ ስታርጋ
አዎ እዚህ ውስጥ አድርጊልና ከዛኛው ጋር እንቀላቅለዋለን።
ይሄ አሁን ተዘጋጅቷል።
አዎ
በቃ ጠሏል ምናምን።
ቀላቂው በደንብ
እሺ ይበቃል።
አዋጅ አዋጅ በደንብ ይሄን ጭላቅሽ። ይሄን አሁን ከዚህ ጋር አዋህደናል። ይሄ stuff የሚደረግ ማለት ነው። Ricotta እና spinach ለራቪዮሊው የምንሰራው stuff የሚደረገው ይሄ ነው ማለት ነው።
Okay
እና ይሄን ጨረስን። አሁን ሊጡን ወደ ማዘጋጀት እንሄዳለን።
እሺ።
ይሄ እንዳለ አንዴ መዳመጥ አንችልም፣ ግን ለማሽኑ እንዳያስቸግር አነስ አነስ እያደረግን እየቀነስን እናደርገዋለን ማለት ነው።
እየቀነስን።
ይሄን ዘጋጅተናል። እዚች ጋር መዳመጫ አለችን።
እሺ።
ትዳመጫለሽ?
አዎ
እሺ፣ እንደዚህ ለማሽኑ እንዲቀል ነው በትንሹ ዳምጫት።
okay። እሺ እንደዚህ ነው።
አዎ ይሄ ዱቄት አለ። ዱቄት እንትን እንዳይልብሽ እየተጠቀምሽ ብለሽ ነስንስ ያገላበጥሽ ወደዛ ወደዚህ እንትን ትንሽ ቆይ ላግዝሽና
እሺ እንደዚህ ልነስንስ። ትንሽ ጉልበትም ይጠይቃል መሰለኝ።
አሁን ይሄኛው ይቀላል ለማሽኑ ችግር የለውም።
Okay እሺ።
አንድ የማሽኗ ላይ ላሳይሽ። ይሄ ቁጥር አለው ማሽኑ በነገራችን ላይ ከ0 እስከ 8 ቁጥር አለው።
ምንድን ነው ቁጥሩ? ጥቅሙ?
ቁጥሩ ይሄንን ማሳሻ ነው፣ የሚያሳሳ ነው። እያሳሳ በምትፈልጊው መጠን ለራቪዮሊ፣ ለፓስታ፣ ለቴላቴሊ እንትናቸው ይለያያል። ወፍራም ፓስታ አለ፣ ቀጭን ፓስታ የሚባለው እንትናቸው ጥርሳቸው ነው።
Okay ቁጥሩ
የበለጠ እንትን የሚለው። ይሄ ከዜሮ ይጀምራል።
እሺ
ከዜሮ ስትጀምሪ ነገሮችን ያቀልልሻል። ከዚህ ቆይ አንድ ላሳይሽና
እሺ።
ይሄ ከመዳመጫው በተሻለ ይዳምጥልናል ማለት ነው። ከዛ አንድ step ዜሮ ነች አይደለ? አንድ ላይ ታደርጊያትና ነይ ሞክሪ እስኪ።
አንድ እንደገና። እሺ እሺ ብቻ ግን አሽከርክር።
በዛ በኩል አውጪ ውሰጂ። አሁን ደግሞ 2 ቁጥር ላይ እናደርግና ቀጥይ። አንቺም እንትን ማለት ነው። ከስር ወደዚህ ገልብጪውና ከዛ ጎትቼ ደግሞ ከስር
እሺ።
አሁን ደግሞ 3 ቁጥር ላይ
አራት በቃ የመጨረሻው ነው።
4 ቁጥር ላይ
እሺ።
already ጨርሰናል። እቺን ቆራርጠን ደግሞ stuff እናደርጋለን። ከዛ ደግሞ ሌላ እንቀጥላለን እንዳይደርቅብን ማለት ነው። እቺ በዚች እቃዋ ልክ እንደዚች አድርገን ለክተን እንቆርጣለን። እቺ አንድ ቆረጥን አይደለ? በዚች ልክ already በቃ በራሷ በዚች ልክ አሁን እቺን እየወሰድሽ በዚች ልክ እንደዚህ ትቆርጫለሽ።
Okay እሺ። እንደዚህ።
አሁን አንድ እንትን ብለናል። እዚች ላይ stuffing ኡን እንሰራለን። እዚች ላይ ዱቄት አድርጊ ትንሽ እስንስንስ ቀዳዳው ላይ እንዳይዝብን ነው ስናወጣው። እቺ ጥርሶቿን የሻጭ መቁረጥ ናቸው። እቺ አንዷ አሁን እዚህ ላይ እንዲህ ትነጠፋለች። እቺ stuffing ጓን ስንጠቀም በእጃችን ከምንጠቀም በጓንት መጠቀሙ ጥሩ ስለሆነ በተለይ ወተት ምናምን አንድ የመበላሸት ባህሪ ያለው፣ ስለዚህ ጓንት እዚች ላይ ጓንት አድርጊ ሁለት እጅሽ ላይ እንግዲህ ትንሽ በውሃ በላይ ትንበያትና ይሄ አደረግን አይደለ?
እሺ።
እቺ ውስጧ ወደ ታች ቀዳዳ ነች፣ አይሻታለች። ከዚህ ላይ በእጅሽ እንደዚች እያደረግሽ እዚች ውስጥ እንደዚች ትሞያታለሽ። ከእንትኗ እንዳትወጣብሽ እንደሱ።
አሁን ያሪፍ ነው።
አዎ እንደዚህ ወደ ታች ጫን እያደረግሽ ሙዩ። እቺ መሀሏ መገጣጠሚያ ነች። እቺ ራሷ እንደዚህ ክፍት ክፍት መሆን አለባት። ሞላን አይደለ? በቃ ጨረስን። አሁን እቺኛዋን ሊጣችን ለስለስ ያለ ከሆነ በራሱ ይጣበቃል።
በቃ እሺ።
ግን ትንሽ ጠንከር ያለብን ከሆነ ትንሽ እንዲጣበቅ እንዳይፈታታ እቺ አዎ ትቀባለች እንቁላል።
እንቁላል ነው።
ከዛ እቺን ወስደን እንደዚህ ነው የምንለጥፈው። አሁን በመዳመጫው ዳምጪ፣ ቀስ እያልሽ እንዳይሄድብሽ ሂጂ።
እሺ።
ይቆርጠዋል። አየሽ፣
Okay እቃው ራሱ ይቆርጣል።
እቃው ራሱ ይቆርጥልሻል።
ቅርጾቹ።
አዎ
እሺ።
ይሄ ደርቆ ብዙ ጊዜ መቀመጥ ይችላል።
እንደዚህ የተዘጋጀው።
ይሄ የተዘጋጀው more አሁን ለማድረቂያ ፀሐይ ምናምን ነው አይደለ?
Okay
ይሄ ንፋስ ነው የሚፈልገው፣ በንፋስ ነው የሚደርቀው። እንደዚህ ይሆናሉ ማለት ነው። ራቪዮላችን እንደዚህ አይነት ናቸው ማለት ነው ቅርጻቸው።
እሺ። በጣም ነው ቅርጹ ደስ የሚያምራል።
ራቪዮሊን ብቻ ከሚሆን already ከመጣችሁ አይቀር ደግሞ የምንሰራውን ፓስታ በዚህ የምንሰራውን ራሳችን እኔና እንትኑ አንድ ነው ብዬሻለሁ።
ፓስታ። እሺ።
ሁሉም ለሁሉም የምንጠቀመው
መጀመሪያ እንትን እንላለን እናነቀዋለን እናቀጥነዋለን።
አዎ ላላ እንዲል ቁጥሩን እየጨመረ እየጨመረ ማቅጠን ብቻ ነው። ፓስታ ሲሆን እንዲለያይልን ያ እንዲጣበቅ ነው አይደል የፈለግነው። ፓስታ ደግሞ ሲሆን ግዴታ መለያየት አለበት።
ትንሽ ደረቅ ይላል።
ስለዚህ ደግሞ እሱ ዱቄት ይፈልጋል።
ዱቄት ይላል።
በዳመጥሽው ቁጥር ዱቄት እናደርጋለን። ይሄ ነው። ይሄንን አሁን በደንብ ዱቄት ታደርጊበትና እንዲለያይ እቺን በፓስታ size ነው የምናደርጋት። መቁረጫዋ እቺ ነች። ይሄ ቤት ውስጥ የሚሰራ ፓስታ ማለት ነው። Size ኡን ከዚህ ማወፈር ይቻላል። አሁን እቺ በዚህ size ያደረኩት ነው።
እንዴት ነው እዚህ?
ይሄ ሊጡን ከፍ ስታደርጊለት እቺ ቀዳዳዋ ከፍ ታደርጋለች።
ፓስታው እንደዚህ ነው የሚሰራው ማለት ነው።
ከዛ ማድረቅ ምናምን ይቻላል። ይህ ፓስታውን እንደ
ይደርቃል። ደርቆ መቀመጥ ይችላል። እንደዚህ እንዳይጠባበቅ ትከፋፍቺውና በሳህን አድርገሽ ቁጭ ታደርጊዋለሽ። ከደረቀ በኋላ ቁጭ አድርገሽው እንደ normal ፓስታ በታዘዘ ቁጥር መጠቀም ትችያለሽ። አውጥተሽ
ይሄም ውሃ ውስጥ ይደረጋል ሲሰራ።
ይቀቀላል እኮ እንዴ! እና ጥሬው ልትበይ ነው?
አዎ ይቀቀላል። ግን አይቦካ ውሃ ውስጥ ብጨምር፣ አሁን ይሄን ብጨምር አይቦካ?
አይቦካም። ብቀቅለው አይቦካም፣ አያያዝም አይቦካም። እችን እንጨርሳትና ወደ የሚቀጥለው ስራ እንሂድ።
እሺ።
ውሃችን ፈልቷል። ራቪዮሊው ማለት ነው። ያው ፓስታ ነገር ምናምን ሲቀቀል ትንሽ ጨው፣ እዚህ ላይ ትንሽ ጨው፣ ትንሽ ዘይት ይደረጋል። ፓስታ ሲቀቀል እንዳይጠባበቅም አንድም ይረዳል። አሁን ይሄንን እዚህ ውስጥ እንጨምራለን። እንደዚህ ትኩስ ሲሆን ከ4 እስከ 5 ደቂቃ፣ 3 ደቂቃም ሊሆን ይችላል፣ አይቆይም። ስለዚህ እነዚህን እዚህ ውስጥ መጨመር። ሲደርቅ ደቂቃው ይጨምራል። አሁን ይሄ በ12 ሰዓት ውስጥ ይደርቃል። እዚህ አሁን ስናነጥፈው በ12 ሰዓት ውስጥ አሁን እንደዚህ አዘጋጅተን ደርቆ ፍሪጅ ማስቀመጥ ትችያለሽ።
እንደዚህ ንፋስ ነው የሚያደርገው ሌላ ምንም።
ንፋስ ነው የሚያደርቀው። እያገላበጥሽ በንፋስ ብቻ ነው የሚደርቀው። ልክ ከደረቀ በኋላ በማሸጊያ ላስቲክ አሽገሽ በ portion portion አስቀምጠሽ deep fridge ውስጥ ማስቀመጥ ትችያለሽ። እዛ ስትፈልጊ እያወጣሽ ልክ እንደሱ ሲሆን ከ10 እስከ 12 ደቂቃ ይወስዳል ለመብሰል።
ያው ለመብሰል።
ትኩስ ሲሆን ግን 4-5 ደቂቃ ነው። Already ይሄ የበሰለ ነው።
ስለዚህ እኛ ብዙ
ሊጡ ብቻ እንዲበስል ነው የሚጠበቀው ማለት ነው። ይሄን ካበሰልን በኋላ ደግሞ ወደ ሶስ መስራታችንን እንቀጥላለን ማለት ነው። ደርሶልናል። አውጪ።
ላውጣ።
አዎ አይዞሽ፣ አይፈርስም። አሁን already በስሏል። የትም አይሄድም። እንትን ከስር ላድርግልሽ ሳጥን።
አይ አንጨረስኩም መሰለኝ።
አይ ልጅቷ ቁመት አንዷ ቀረች።
ቁመት ያጥረኛል በጣም እንግዲህ።
እሺ እሺ፣ ያው እዚህ ላይ ይሄ አለ።
እሺ
አሁን ፓስታውን ደግሞ እሱ ላይ እንክተት። አዎ ይሄ ቅድም ያልኩሽ ፓስታ ሹካ አየሽው፣ አያያዝም በታሪክ።
እንዳያያዘ። እሺ እንዴ normal ፓስታ ነው።
አዎ። ኧረ ከዛኛውም ከእንትኑ ፓስታ እንትኑ ቢኖርሽ እቃውም ቢኖር ይሄንን መስራት በተለይ ለህፃናቶች ለልጆች ምናምን ይሄ ይመረጣል።
እና ተመረጠ።
ይሄኛው ትንሽ እንዳይዝብን ትንሽ ከምናቀዘቅዘው ትንሽ ዘይት ይሄ እንደፈለግሽ ብታደርጊ አንደኛ አይበጣጠስም፣ እንቁላል ነው። ትንሽ የሚያስቸግርሽ የጾም ምናምን ሲሆን ትንሽ ያስቸግራል፣ ጥንቃቄ ይፈልጋል፣ መሰባበር ምናምን ያመጣል፣ ትንሽ ያስቸግራል። በተፈጥሮ እንቁላል ማጣበቂያ ስለሆነ ማለት ነው። ክሬም ሶሱን እናዘጋጃለን። ክሬም አለን፣ ነጭ ሽንኩርት አለን፣ ቅቤ አለን። በዚህ ቅቤ አለች። ከዚህ ላይ የተወሰነ ውሃውን እንወስዳለን። እቤት አሁን አንዳንዴ አትክልት ምናምን ቀቅለን ውሃው ምናምን መጀመሪያ በደንብ ከታጠበ በውሃውም ሾርባ ምናምን ሲሰራ በራሱ በመረቁ ምናምን አሉ። ከዚህ ላይም የተወሰነች እንወስዳለን። አሁን እዚህ ላይ ከዚህ ቅቤ አድርጊ። አሁን ስለ ረጋ ጨምሪ ትንሽ ትንሽ በቃ ትንሽ በቃ ከነጭ ሽንኩርቷ ላይ አድርጊ። ይሄ የተወሰነውን ቆይ ከላዩ ላይ እንስራና ልቀንስልሽ። እዚች ላይ ይጠበሳል።
ዛሬ እንግዲህ ሼፍ እየሆንኩ ነው። ምንም ማድረግ አይቻልም። እሺ okay።
ይሄ እየጠበስ ነው አይደል? እሺ፣ እሺ፣ ለነገሩ አንድ ላይ የምንሰራው እንችላለን። ይሄን ጥበሹ።
እሺ
ይሄም ደርሶልናል። ይሄንንም እናወጣለን ማለት ነው።
እሺ። ሽታው በጣም ነው ደስ የሚለው።
ደስ ይላል አይደል?
በጣም እኔ እንዴት እንደጓጓው እስማ።
እንዳይዝብሽ። አዎ ትንሽ ውሃ ልስጥሽ። ትንሽ ከዚች ላይ ከውሃው
እሺ
አድርገሽ
እሺ
እቺ እሳቷን መቀነስ ትችላለሽ።
እሺ
ይሄ እንዳይበላሽ አንድ ይሄ ላውጣልሽ። ከዛ ከዚች ላይ ክሬም
እሺ።
ከምንድን ነው የሚዘጋጀው ክሬም?
ከወተት ነው already የሚዘጋጀው፣ ግን እዚህ የሚዘጋጅ አይደለም። ከሱፐር ማርኬት ከውጭ የምትገዢው ነገር ነው። አዎ አንዳንዱ ሶሱን የሚፈልግ አለ በደንብ፣ አንዳንዱ ደግሞ የማይፈልግ አለ። አዎ እንደ ሰው ምርጫ።
እንደ ሰው ምርጫ ነው እንግዲህ።
ከዚች ላይ
ግን እነዚህን አሁን ሰርታችሁ ነው፣ አሁን ይሄን ሰርታችሁ ነው የምታስቀምጡት? ስታዘዝ ተሰርቶ ነው የሚቀመጠው የሚሰራው?
ይሄ ሲታዘዝ ነው እንዴ? ሲታዘዝ ነው የምንሰራው። አዎ Ravioli ሰርተሽ ማስቀመጥ ትችያለሽ፣ ሳይቀቀል ማለት ነው።
Okay።
ግን እንደዚህ እንትን ብሎ ከዛ ወዲያውኑ ሊጡንም ካዘጋጀሽ በጣም ቀላል።
ከዛ በኋላ ያለውን
More ፓስታ ምናምን ሲሆን ይሄ stuffing ኡ ትንሽ ስለሚያስቸግር የተወሰነሽ የተወሰነሽ ለየቀን ብለሽ ትይዣለሽ። ከዚች ላይ ትንሽ ክኖር፣
ትኖራል።
እቺ ደግሞ Parmesan cheese የምትባል ነች። ይሄ በጣም ውድ ውድ cheese ነው። Parmesan cheese በእንትኗ እንትን ስናደርግ በግራም በግራም ነው የምናደርገው።
Okay። ይሄን መጠቀም አስፈላጊ ነው ግድ ውድ ነው አልክ።
በጣም በጣም ጣዕም ይሰጠዋል፣ እላፊ ጣዕም።
Okay።
ለዚህ በርገር ስትበይ በርገር እና በ cheese ስትበይ አንድ ነው ይለያያል።
እንዴ አዎ።
ያ ማለት ነው። ይሄ ማለት መቅመስ ትችያለሽ።
Okay፣ እሺ ልቅመስ።
እጅሽ ላይ እንዳያቃጥልሽ።
እሺ
ጨው አለ የለውም? ካነሰው እንጨምራለን።
nice አለው።
አለው።
Okay
እቺ ግማ እዚህ ላይ የተወሰነ እናደርጋለን።
እሺ
አማስዩ
እሺ
እዛች ላይ ታወጫታለሽ።
okay እሺ
እስቲ እሺ፣ ቀጥይ። ሌላ ላይ እሺ፣ ወደዚህ ወደ ሳህኗ ጨምሪያት።
እሺ
እቺ ትወጣለች።
okay እሺ 12።
እቺ እኛ አሁን አንድ portion ምንላት ማለት ነው። ሶሷን ትንሽ ጨምሪባት።
እሺ okay። እንደዚህ ነው ለ customer የምታቀርቡት?
አዎ ትንሽ ሶሷን ጨምሪ እንዴ።
እንደዚህ በፍሬ ተቆጥሮ ምናምን ነው?
እና
እሺ
ከዛ ከላይ እቺ 10 ግራም Parmesan cheese ዋ።
okay። Cheese ቅድም የጀመረው ሌላ።
አዎ አይ ከሱ አዎ እሱ ነው እሱ ነው።
እሺ
ይሄ ለአንድ ሰው portion የሚሰጥ ማለት ነው።
okay እሺ።
ነገራችን ላይ ከሱ ጋር already ዳቦ ይቀርባል። እቺን ዳቦ እምቢ አለሽ፣ ጨፈለቅሻት።
ጉልበት ይጠይቃል። ይሄም ያበላሽ።
አይ ቀስ፣ በነገራችን ላይ ዳቦ ጉልበት አይፈልግም።
እስቲ okay
ይሄው ቀስ ብለሽ አንዴ እንትን እስከሚልሽ ነው።
እሺ እስኪ ልሞክረው።
እሺ ሞክሪና
ቀላል ነው ለካ። እሺ
ከዛ እነዚህ ደግሞ ይሄ ቅድም ያልኩሽ ይሄ ይቀባል።
okay።
ይሄ ቅቤው በጣም ነው የሚጣፍጠው።
ቅቤው
እነዚህ አልቀባኋቸውም፣ ያልቀባኋቸውን እነግርሻለሁ ለምን እንደሆነ።
እሺ እሺ
ይሄ ይቀባል። ያው ከአንዱ ጋር የሚቀርበውን ለማሳየት ያህል ነው። አብሮ እቺ አራት አድርገናል፣ እዚህ ጋር ሶስት አድርገናል።
እሺ
ሰዓት የሚፈጅ ስለሆነ ማለት ነው የ customer ኡ እንዳይሰላች ማቆያ እንሰጠዋለን።
okay። Starter
Starter ዋ toast የተደረገች ዳቦ እናደርግና እችኛዋን toast የተደረገች ዳቦ አዎ ያልተቀባች ግን ሌላ አላት አብሮ።
okay። ይችኛዋ starter አዎ፣ ያልቀባባት።
ይሄ የተዘጋጀ mix ሰላጣ ነው። ቲማቲም፣ ሽንኩርት፣ ቃሪያ፣ በሶቢላ፣ ጦስኝ። በሶቢላ እንጠቀማለን ብዙ ቦታ። የፈረንጅ በሶቢላ በጣም ጣዕም አለው ለዚህ ላይ ማለት ነው። እችኛዋ አሁን ዳቦ ትወስናለች። እዛች ሳህኗ ላይ ቁጭ አድርጊያት። እቺ እንደዚህ ትደረግና ከዛ አንዷን አደርግልሻለሁ፣ ሌላውን ታደርጊያለሽ።
እሺ
እቺ አንድ እንደዚህ ያደርግሽ፣ እቺን እዚች ላይ ሁለት ሁለት ነው ግን ሶስት ስንት ስለሆነ ያደረኩልሽ እንደዛ። ሰውየው ምግቡ እስከሚደርስ በእሷ ትንሽ።
Okay።
ይሄኛው ደግሞ toast የተደረገው ከምግቡ ጋር
እስኪቀርብ ነው።
አብሮ ነው። ይሄኛው ሁለቱም ጣዕማቸው ይለያያል፣ የሁለቱም ማለት ነው።
Okay እሺ።
ይሄንን ይመስላል እንግዲህ mise en place already እዛ የተስተካከለ ነው፣ waiter ኡ የሚያስተካክለው ነው።
እኔ በጣም ነው እስክቀምስ ድረስ ጓጉቻለሁ። ሰው አልቋላ።
ምግባችንን ጨርሰናል። እሺ table ሽ ላይ ቁጭ በይና ደግሞ ቀምሰሽ አስተያየት ትሰጪናለሽ።
Okay እሺ እሺ። በጣም ነው የጓጓሁት።
እሺ እሺ እሺ።
Solid እሺ። እሺ guys፣ ያው ስንሰራ ምናምን አይታችኋል፣ ጨርሰናል። አሁን እያቀራረቡልኝ ነው እና ስለ ቤቱ ሳልናገር ማለፍ አልፈልግም። Like jungle፣ real jungle ማለት ነው። በቃ ውሃ አለ ምናምን በጣም green ነው። በጣም ነው ደስ የሚለው። እኔ በጣም ነው የወደድኩት ቤቱን። ከዛ ደግሞ ያው ምግቡን እስክበላ ተው እንዴት እንደጓጓ አትጠይቁኝ። እየቀረበልኝ ነው። ዛሬ እንግዲህ ሼፍ ሆኛለሁ። ራሴ የሰራሁትን ነው የምበላው። አብረን እንግዲህ።
Starter ነው ቅመሻት ነው።
እሺ፣ ይሄ እንግዲህ ምግቡን ከመብላታችን በፊት እንደ starter መጀመሪያ ነው የምንበላው። ልቅመሰው። Nice። በጣም ነው የሚጣፍጠው። ደስ ይላል። እዝገማ አንደኛ ነው። እሺ፣
ቆንጆ ነው።
በጣም በጣም ነው የወደድኩት። ምግባችን ቀርቧል ማለት ነው። በዚህ ነው የሚበላው። እኔ እነዚህ ነገር ላይ ጎበዝ አይደለሁም፣ ጀጅ እንዳታረጉኝ please። መጀመሪያ ፓስታውን እንቀምሳለን። እሺ፣ ይሄ እንግዲህ meatball ኡ ነው። በጣም ነው የሚጣፍጠው። So ፓስታውን እንቅመስ። እሺ፣ አዎ፣ እድገም በጣም ነው የሚጣፍጠው። አንደኛ በእውነት በጣም ነው የወደድኩት። ይሄኛውን ልቅመሰው። So አሁን ይሄ የሰራሁትን ራሴ ነኝ የሰራሁት፣ ልቀምሰው ነው። እሺ፣ wow፣ በጣም ነው የሚጣፍጠው ስላችሁ like እኔ እንደዚህ አይነት ምግብ እኔ በልቼ አላውቅም። ምን ጋር ማመሳሰል እንዳለብኝ ራሱ በጣም ነው የወደድኩት በእውነት wow።
Virgin mojito ይባላል። ከአልኮል ነፃ ነው።
Okay፣
ቆንጆ ነው። የቤቱ special mojito ነው።
እሺ፣ nice, wow። ይቅርታ አድርጉልኝ፣ እኔ በቃ ማቆም እራሱ አልቻልኩም። በጣም ነው የሚጣፍጠው። አንደኛ በእውነት እስማ።
Hello፣ እንዴት ነህ?
Hi። መጣሽ? ጠፍተሽብኝ ነበር።
መጣሁ። እንዴት ነበረ?
በጣም ነው የሚጣፍጠው በእውነት በጣም ነው የወደድኩት።
ወደድሽው?
እኔ እንጃ
Yeah, kitchen experience እንዴት ነው? ተማርሽ? በደንብ አየሽው?
ሼፉ በጣም ደስ ይል ነበር። ሁሉ ነገር አሳይቶኛል። ተምሬያለሁ። ቤት ሄጄ እሰራለሁ፣ አበላቸዋለሁ።
ትሰሪያለሽ? That's good, that's good. Thank you so much. ስለወደድሽው በጣም ደስ ብሎናል።
Thank you፣ በጣም ነው የማመሰግነው። እኔ
And I hope ተመልካቾችን visit ያደርጉናል ብዬ ተስፋ አደርጋለሁ።
yeah, of course እንዴ እየመጣችሁ እንደዚህ በጣም ጸዴ ምግብ ነው እና በጣም ነው recommend ማድረጋችሁ።
Thank you.
የምሬ ነው።
Thank you.
Yeah፣ በጣም ነው የማመሰግነው።
Thank you. Thank you so much. እሺ በቃ አንቺ መብላትሽን ቀጥይ፣ እኔም ወደ customer ኦቼ ልመለስ።
Thank you።
እሺ enjoy.
እሺ፣ በጣም ነው የማመሰግነው። እሺ።
Thank you.
ዛሬ በእፍታ ፕሮግራማችን በጣም እንደተዝናናችሁ፣ በጣም ሙያ እንደተማራችሁ ተስፋ አደርጋለሁ። እኔም በጣም ብዙ ነገር ነው የተማርኩት። አብራችሁን ስለቆያችሁ እናመሰግናለን። Bye.